قال ربي جل في علاه نبئ عبادي أني أنا الغفور الرحيم። ባሪያዎቼን ንገራቸው እኔ እጅግ ወንጀልን ይቅር የምምርና እጅግ አዛኝ እንደሆንኩ ንገራቸው ይላል ስብሓነሁ ወተዓላ። ተውባ እጅግ ያስፈልገናል። በጣም ወሳኝ የሚያስፈልገን ነገር ቢኖር ተውባ ነው። ለምን? ጧትና ማታ ወንጀላችን ድክመታችን ብዙ ነውና ልባችንን የሚወለውለው የሚያሸበርቅና የሚያሳምረው ነገር ይፈልጋል። እሱም ተውባ ነው። የሰው ልጅ ሁሉ ይሳሳታል። ከስህተት ከትላልቅ ወንጀል ስህተት የተጠበቁት ነቢያቶች ብቻ ናቸው። ከተሳሳቾች ሁሉ ምርጡ ግን ጥፋቱን ስህተቱን አውቆ ወደ አላህ የተመለሰ ሰው ነው። ፈልዕብረቱ ቢከማል ኒሃያ ላ ቢነቅስ ልቢዳያ። ዋናው ቁም ነገር ያለው የእኛ የአጀማመራችን ጉድለት ሳይሆን የአፈጻጸማችን የህይወት ፍጻሜያችን ሙሉነት ነው የሚታሰበው። ተውባ አሳሳቢ ነው አይደል? ለዚህ ነው አላህ ገፉር ረሒም የሆነው። መን አዕዘሙ ምንሁ ጁደን ወልኸልቁ ለሁ ዓሱን። ሰዎች እየወነጀሉት ትእዛዙን እየጣሱ ቸርነትና ልገሳው የላቀ ከአላህ የበለጠ ማን አለ? ስብሓነሁ ወተዓላ። አላህ እያየን እየተቆጣጠረን እየጠበቀን ከመሆኑም ጋር እንወነጅላለን። ስብሓነላህ። መን ዘ ለዚ ደዓሁ ፈለም ዩጅብህ፣ ለምኖት አላህን ምላሽ ያልሰጠው ማን ነው? መን ዘ ለዚ ረጃሁ ፈቀጠዐ ረጃአህ፣ በአላህ ላይ ተስፋ አድርጎ ሲያበቃ ተስፋውን የቆረጠበት ማን አለ? ማንም የለም። ሁወ ልፈድሉ ወሚንሁ ልፈድል። አላህ ዐዘ ወጀል የችሮታ ባለቤት ነው፣ ቸርነትም ከሱ ነውና ስብሓነሁ ወተዓላ ለጋስና ሰጭ ነው ስብሓነሁ ወተዓላ። بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله غافر الذنب وقابل التوب شديد العقاب، وأشهد أن لا إله إلا الله وحده لا شريك له هو الكريم الوهاب، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ያው በርዕሱ ላይ እንደተገለጸው ብዙ የምንተዋወስባቸው አሳሳቢ አንገብጋቢ ከሆኑ ርዕሶች አንዱ የተውበት ጉዳይ ነው። ስለ ተውበት ስንተዋወስ አንዳንድ ማስተዋል ያለብን ነገሮች አሉ። ሰው መቼም እዚህ ዱንያ ላይ ከመጣ በኋላ ብዙ ነገሮች ይገጥሙታል። ጤንነት እንዳለ ሁሉ መታመምም አለ። ከመኖር ባሻገር ሞትም አለ። አላህ እድሜ ለሰጠው ልጅነቱን አልፎ ከወጣትነት በኋላ ወደ እርጅና ነው የሚሄደው። ማዛ ባዕደ አልሐያት ኢላ አልመማት፣ ከህይወት በኋላ ሞት እንጂ ሌላ ምንም የለም። ስለዚህ ይህ ከሆነ ተጨባጫችን አንድ ሌላ ማወቅ ያለብን ነገር አለ። እሱ ምንድነው? ኢነማ መረዱ ልቁሉብ ሚን አዙኑብ። ልብ ልክ ሰውነታችን እንደሚታመመው ሁሉ ልብም ይታመማል። የተለያዩ የተፈጠሩ ነገሮች እንከን እንደሚገጥማቸው ሁሉ ልባችንም የራሱ እንከን ይገጥመዋል። የልብ ዋና እንከንና ችግሩ በሽታው ወንጀል ነው። ወአስሉ ልዓፊየቲ አን ተቱብ። ታዲያ አካላችንም ይሁን ልባችን ማንነታችን ሰላማዊ መሆን የሚችለው ሙሉ ጤንነት የሚያገኘው በተውባ ነው። ተውባ ወማ አድራኩም መተውባ። ተውባ ሲባል ምንድን ነው እሱ? ተውባ የተስፋ በር ነው። ተውባ አላህ የከፈተው የጸጸት በር ነው።
ተውባ ትኩስ እንባ ነው። ተውባ የዕድሜ ልክ ተግባርና ስራ ነው። ተውባ የእያንዳንዳችን የአላህ ባሪያዎች መጀመሪያም መጨረሻ ምዕራፍ ነው። ተውባ የባርነት የመጀመሪያ እርከን ነው። የህይወታችንም እንደዚሁም የባርነት መካከለኛውም ይሁን የመጨረሻ እርከን ነው። ተውባ ሁል ጊዜ ያስፈልገናል። ቃለ ረቢ ጀለ ፊ ዑላህ ነቢ ዒባዲ አኒ አና አልገፉሩ ረሒም፣ ባሪያዎቼን ንገራቸው እኔ እጅግ ወንጀልን ይቅር የምምርና እጅግ አዛኝ እንደሆንኩ ንገራቸው ይላል ስብሓነሁ ወተዓላ። ተውባ እጅግ ያስፈልገናል። በጣም ወሳኝ የሚያስፈልገን ነገር ቢኖር ተውባ ነው። ለምን? ጧትና ማታ ወንጀላችን ድክመታችን ብዙ ነውና ልባችንን የሚወለውለው የሚያሸበርቅና የሚያሳምረው ነገር ይፈልጋል። እሱም ተውባ ነው። የሰው ልጅ ሁሉ ይሳሳታል። ከስህተት ከትላልቅ ወንጀል ስህተት የተጠበቁት ነቢያቶች ብቻ ናቸው። ከተሳሳቾች ሁሉ ምርጡ ግን ጥፋቱን ስህተቱን አውቆ ወደ አላህ የተመለሰ ሰው ነው። ፈልዕብረቱ ቢከማል ኒሃያ ላ ቢነቅስ ልቢዳያ። ዋናው ቁም ነገር ያለው የእኛ የአጀማመራችን ጉድለት ሳይሆን የአፈጻጸማችን የህይወት ፍጻሜያችን ሙሉነት ነው የሚታሰበው። ተውባ አሳሳቢ ነው አይደል? ለዚህ ነው አላህ ገፉር ረሒም የሆነው። መን አዕዘሙ ምንሁ ጁደን ወልኸልቁ ለሁ ዓሱን። ሰዎች እየወነጀሉት ትእዛዙን እየጣሱ ቸርነትና ልገሳው የላቀ ከአላህ የበለጠ ማን አለ? ስብሓነሁ ወተዓላ። አላህ እያየን እየተቆጣጠረን እየጠበቀን ከመሆኑም ጋር እንወነጅላለን። ሱብሓነላህ። መን ዘ ለዚ ደዓሁ ፈለም ይጅብህ፣ ለምኖት አላህን ምላሽ ያልሰጠው ማን ነው? መን ዘ ለዚ ረጃሁ ፈቀጠዐ ረጃአህ፣ በአላህ ላይ ተስፋ አድርጎ ሲያበቃ ተስፋውን የቆረጠበት ማን አለ? ማንም የለም። ሁወ ልፈድሉ ወሚንሁ ልፈድል፣ አላህ ዐዘ ወጀል የችሮታ ባለቤት ነው፣ ቸርነትም ከሱ ነውና ስብሓነሁ ወተዓላ ለጋስና ሰጭ ነው ስብሓነሁ ወተዓላ። ወንጀለኞችን ይቅር ይላል፣ ጠያቂዎችን መልስ ይሰጣል። የሚጸጸቱትን የሚጸዱትን ራሳቸውን ከወንጀል የሚያጠሩትን እጅግ ይወዳል ስብሓነሁ ወተዓላ። አተውባ ተውባ የሚለው ምንድን ነው? ተውባ ሸርዓን ምንድን ነው? ሁወ ተርኩ ዘንቢ ዕልመን ቢቁብሒህ ወነደመን ዐላ ፍዕሊህ ወዐዝመን ዐላ አላ የዑደ ኢለይህ ኢዛ ቀደር ወተዳሩከን لما يمكن تداركه من الأعمال وأداء لما ضيعه من الفرائض إخلاصا لله ورجاء لثوابه وخوفا من عقابه وأن يكون ذلك قبل الغرغرة وقبل طلوع الشمس من مغربها. ተውባህ የሚባለው በሸሪዓ ደረጃ ምንድን ነው? እሱ የአንድን ወንጀል ክፋት አውቆ ወንጀልን እርግፍ አድርጎ መተው ነው። በመስራቱ እጅግ መጸጸትና መቆጨት ነው። ዳግም ወደዛ ወንጀል ላይመለስ ቆርጦ መወሰን ነው በተቻለው አቅምና መጠን። እንደዚሁም ያጎደላቸው ኸይር ስራዎች ካሉ ያልሰራቸው ያንን ለመስራት ጓጉቶ መነሳት ነው። ግዴታን መወጣት ከአላህ ምንዳን በማሰብ ኢኽላሰን ሊላሂ ተባረከ ወተዓላ ለአላህ ብቻ ተብሎ ቅጣቱን ፈርቶ፣ ይሄም ጣረሞት ላይ ከመግባት በፊትና ፀሐይ ወደ ከምዕራቧ ከመጥለቂያዋ ተመልሳ ከመውጣቷ በፊት ባለው ሰዓት መጸጸት ነው። ተውባ ማለት ባሪያው ወንጀሉን ድክመቱን አውቆ አላህ ፊት መቆም ነው። ሁላችንም ወንጀለኞች ነን። ሁላችንም አጉዳዮች ነን። ልባችንን ሰብረን አካላችንን አንበርክከን ለአላህ ከአላህ ፊት መቆም ነው። ሁኔታችን ምን መሆን አለበት? ጸጸት ሲባል ረቢ ለይሰ ሊ ረቡን ሲዋከ የቅበሉ ተውበቲ፣ ጌታዬ ካንተ ውጪ ጸጸቴን የሚቀበለኝ የለም።
አንተ ይቅር ካላልከኝ ማን ነው ይቅር የሚለኝ በሚል ስሜት መሆን አለበት። አንተ ካላዘንክልኝ ማን ነው የሚያዝንልኝ በሚል ስሜት መሆን አለበት። ለምንድን ነው የምንተውብተው? ምንድን ነው ወንጀላችን? ምንድን ነው ጥፋታችን ከተባለ ተውበት የምናደርገው አላህ ስብሓንሁ ወተዓላ እያንዳንዳችንን ስላዘዘን ነው። ቃለ ረቢ ጀለ ፊ ዑላህ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። እናንተ ያመናችሁ ሰዎች ሆይ ለስኬት ትበቁ ዘንድ ሁላችሁም ወደ አላህ ተጸጸቱ፣ ተመለሱ ይለናል። ወደ ጸጸት ሲጠራን አላህ ወንጀለኞች የሚል ባህሪ አይደለም የገለጸው እዚህ አያ ላይ። እናንተ አመፀኞች አይደለም ያለው። ወሰፈና ቢልኢማን፣ እናንተ የኢማን ሰዎች ሙእሚኖች፣ በአላህ የምታምኑ፣ በመጨረሻው ቀን የምታምኑ፣ የአላህና የመልእክተኛውን ሰለላሁ ዐለይሂ ወሰለም መመሪያ በአግባቡ ተረድታችሁ ተገንዝባችሁ የምታምኑ ሰዎች ሆይ፣ ያመናችሁ ሰዎች ሆይ ሁላችሁም ወደ አላህ ተመለሱ ለስኬት ትበቁ ዘንድ ይላል አላህ ስብሓነሁ ወተዓላ። የተውበቱ በር ክፍት ነውና ጥሪውና ግብዣው የላቀ ነው። ቃል አላህ ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወደ ጌታችሁ ተጸጸቱ ለሱም እጅ ስጡ። ሚን ቀብል አን የእትየኩም ልዓዛቡ ሱመ ላ ቱንሰሩን፣ ቅጣት መጥቶ ማትረዱበት ደረጃ ላይ ከመድረሳችሁ በፊት ከወዲሁ ወደ አላህ ተመለሱ፣ እጅ ለሱ ስጡ ይላል። ወቃለ ተዓላ ወሁወ አለዚ የቅበሉ ተውበተ ዐን ዒባዲህ ወየዕፉ ዐን ሰይአት። እርሱ ማለት አላህ ዐዘ ወጀል የባሪያዎቹን ጸጸት የሚቀበልና ያጠፉትን ጥፋት ይቅር ብሎ የሚያልፍ ጌታ ነው ስብሓነሁ ወተዓላ። ወቃለ ተዓላ ወመን የዕመል ሱአን አው የዝሊም ነፍሰህ ثم يستغفر الله يجد الله غفورا رحيما። ክፉ ስራን የሰራ ወይም ራሱን በወንጀል የበደለ ከሽርክ ጀምሮ ባለው ቢድዓ በመስራት የአላህና የመልእክተኛውን መመሪያ በመጣስ ትላልቁም ይሁን መለስተኛ ወንጀልን በመስራትም ቢሆን ራሱን የበደለ ከዚያም አለ ثم يستغفر الله አላህን ምህረት የጠየቀ يجد الله غفورا رحيما አላህ ስብሓንሁ ወተዓላ ይቅር ባይና አዛኝ ሆኖ ያገኘዋል ይላል። ተውት ሌላን ይቅርና ሐታ ነሳራዎችን ምንድን ነው ያለው አላህ ስብሓንሁ ወተዓላ? ለቀድ ከፈረ አለዚነ ቃሉ ኢነ አላህ ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم። ከዛ ምን አለ ጀለት ቁድረቱህ أفلا يتوبون إلى الله ويستغفرونه والله غفور رحيم። ምን አለ አላህ ስብሓንሁ ወተዓላ? እነዚያ አላህ ስብሓንሁ ወተዓላ ከሶስት ሶስተኛ ጌታ ነው ብለው ሶስቱ ስላሴ ብለው የሚያምኑ ሰዎች በእርግጥም ካዱ አለ። ከአላህ ውጪ ብቸኛ አምልኮት የሚገባው ጌታ ማንም የለም። እነሱ ከሚሉት ነገር እንዲህ ብለው ከሚያምኑት ነገር የማይቆጠቡ ከሆነ ከነሱ መሃል ከሃዲያን አሳማሚ ቅጣት ይቀምሳቸው ያገኛሉ፣ ይነካቸዋል ካለ በኋላ ምን አለ? አፈላ የቱቡነ ኢለላህ ወየስተግፊሩነ፣ ወደ አላህ ለመሆኑ አይመለሱምን? አይጸጸቱምን? ተውበት ቢያደርጉ አይሻላቸውም? አላህ ገፉሩ ረሒም ሆኖ እያለ ይላል። ሌሎችንም እንደዚሁ ተስፋ እንዳንቆርጥም ጥሪ አድርጓል ስብሓንሁ ወተዓላ። ኢዘን ነቱብ لأن ميزاننا سينصب أمام عينينا يوم القيامة። ተውበት የሚያስፈልገን ለምን እንደሆነ ታውቃላችሁ ዒባደላህ? ነገ የዛሬ የሰራነው ስራ ሚዛን የሚለካበት ፊት ለፊታችን ይጣዳል የውም አልቅያማ። ሁላችንም ስራችን ከዛ መልካም ስራችን የመልካም ስራችን ይዘትና ሁኔታ አንደኛው ሚዛን ላይ ይቀመጣል፣ ሌላው ወንጀሉ ደግሞ በሌላኛው የሚዛን ክንፍ ላይ ይቀመጣል። ወላ ተርጀሑ ልሐሰናት፣ ሐሰናት ሚዛን የሚደፋው መቼ ነው? ግልጽ በሆነ ንጹህ ተውበት እንጂ በሌላ አይደለም። ተውበት የምናደርገው ያ ዒባደላህ ለምንድን ነው ከተባለ አላህ ተውበት የሚያደርጉ ሰዎችን ስለሚወድ ነው። ኢነላህ ዩሒቡ ተዋቢና ወዩሒቡ አልሙተጠሂሪን። አላህ ስብሓንሁ ወተዓላ ተጸጻቾችን አብዝተው የሚጸጸቱ ባሪያዎችን ይወዳል ስብሓንሁ ወተዓላ። አታኢቢን አለለም ያለው አተዋቢን፣ ደጋግመው ተውበት የሚያደርጉትን ወደ አላህ ከመመለስ የማይታክቱ የማይሰለቹትን ሰዎች አላህ ይወዳቸዋል። የአላህ ውዴታን ማይናፍቅና ማይፈልግ ማን አለ ከኛ መሃል? የሁላችንም ልፋት የአማኝ ማለት ነው።
የሙስሊሙ የአማኙ ልፋትና ትጋት ጥረቱ ሁሉ የአላህን ውዴታ ማግኘት ነው። ታዲያ ይህን ውዴታ ለማረጋገጥ ምን ያስፈልጋል? ተውበትን ማብዛት ያስፈልጋል። እንደዚሁም ወዩሒቡ ልሙተጠሂሪን ራሳቸውን የሚያጠሩ ሰዎችንም አላህ ዐዘ ወጀል ይወዳል። ልባቸውን ከሽርክ፣ ልባቸውን ከምቀኝነት፣ ልባቸውን መጥፎ ከሆኑ የልብ በሽታዎች የሚያጸዱ፣ አካላቸውን ደግሞ ከቢድዓ የሚያጸዱ፣ ክፉ ከሆነ ተግባራት የሚያጸዱ፣ መላ የሰውነት አካላቸውን፣ ልብሳቸውን፣ እንደዚሁም ደግሞ ከነጃሳ ከሆነ ነገር አካላቸውና ልብሳቸውን የሚያጸዱትን አላህ ስብሓነሁ ወተዓላ ይወዳልና ለዚህ ነው ተውበት የሚያስፈልገን። ተውበት የሚያስፈልገን ለምንድን ነው ከተባለ አላህ እንዲደሰት ነው። መላኢካዎችም እስትግፋር እንዲያደርጉልን ነው። ሸይጣን እንዲበግንና እርር እንዲል ነው። ወንድሞቻችን ደስ እንዲላቸው ጠላትን ለማንበርከክና ለማሸነፍ ሲባል ነው። መዝገባችን የጠራ የነጻ እንዲሆን ነው። ደረጃችን ከፍ እንዲል ነው ተውበት የሚያስፈልገን። ተውበት የሚያስፈልገን ቀብራችን መሞታችን አይቀርምና ቀብራችን ይሰፋልን ዘንድ ነው። ደረጃችንም አላህ ዘንድ ከፍ ይል ዘንድ ነው። ተውበት የሚያስፈልገን ለምንድን ነው ከተባለ لأن الله يقول ومن لم يتب فأولئك هم الظالمون፣ የማይጸጸቱ ሰዎች እነርሱ በእርግጥ በደለኞች ናቸው ይላል አላህ። ከበደለኝነት ለመውጣት ነው ተውበት የምናደርግ። ዓብድ ምን ዒባድላህ ከአላህ ባሪያዎች አንደኛው አላህን ስብሓንሁ ወተዓላ 40 ዓመት ታዘዘ። ወዐሳሁ 40፣ 40 ዓመት በአላህ ላይ አመፀ። ከዛ አንድ ጊዜ ይላሉ ፊቱን በመስታወት አስተዋለ። ሲያየው እድሜው ገፍቷል፣ ጸጉሩ ሸብቷል። ፈቃለ እንዲህ አለ፣ ያ ረቢ አጣዕቱከ 40 ወዐሰይቱከ 40፣ 40 ዓመት ታዘዝኩህ፣ 40 ዓመት ባንተ ላይ አመፅኩኝ፣ ትእዛዝህን ጣስኩኝ። ፈሀል ኢዛ ጅእቱከ ቀበልተኒ፣ ለመሆኑ ወደ አንተ ብመጣ ተጸጽቼ ትቀበለኝ ይሆን አለ። አንድ ተጣሪ ሲጣራ ሰማ አሉ። አጣዕተና ፈቀረብናክ፣ ታዘዝከን አቀረብንህ፣ ወዐሰይተና ፈአምሀልናክ፣ ወነጀል ካጠፋህ ጊዜ ሰጠንህ፣ ወኢን ረጀዕተ ኢለይና ቀቢልናክ፣ አዎ እሺ ብለህ ብትመለስ ወደኛ እንቀበልሃለን፣ ችግር የለብንም አለ። አላሁ አክበር። ማ አሕለመ አላህ ቢና ወማ አርሐመሁ ቢና። እንዴት ነው የአላህ እዝነት በእኛ ላይ ያለው እዝነት የእኛ አመፀኝነትና ድርቅና ደግሞ ተቃራኒ ነው። ሱብሓነላህ። አላህ ረሕመቱ ሰፊ ነው፣ እዝነቱ ወደር የለውም። እንዲህም ሆኖ ከቀጣን ጥፋታችን ምን ያክል እንደሆነ አስቡት እስቲ ያ ዒባደላህ። ሰፊ እዝነት ያለው ጌታ፣ የጠለቀ እዝነት ያለው ጌታ ጨክኖብን ተቆጥቶብን ከቀጣን ክፉ ነን ማለት ነው። ክፋታችን ወደር የለውም ማለት ነው። ጥፋታችን በጣም በዝቷል፣ ልክ አልፋል ማለት ነው። ወኢላ አላህ ስብሓንሁ ወተዓላ እሱ ዘንድ ያሰፈረው መዝገብ ላይ ኢነ ረሕመቲ ገለበት ገضቢ ብሎ አስፍሯል። እዝነቴ ቁጣዬን አሸንፏል፣ ከቁጣዬ በላይ እዝነቴ አይሏል ብሏል ስብሓንሁ ወተዓላ። ለመሆኑ የአንዷ ሴትዮ ተውበት ታሪክ ደርሶናል አይደል? እስቲ አብረን እናውሳው። هل أتاك خبر تلك المرأة المؤمنة፣ ያቺ አማኟ ሴት ዝሙት ፈጸመች። ለተወሰኑ ሰከንዳትና ደቂቃዎች አላህ ይከታተለኛል የሚለውን የተወሰነ ዘነጋችና ወንጀል ውስጥ ገባች፣ ዝሙት ፈጸመች። ዝሙት እንደሚታወቀው አላህ ይጠብቀንና ከከባባድ ወንጀል ነው፣ من كبائر الذنوب ነው አይደል? ወንጀል ከፈጸመች፣ ዝሙት ከፈጸመች በኋላ ምንድን ነው ያደረገችው? ላኪን ሐራረተ ልኢማን፣ የኢማኑ ሙቀትና ግለት፣ ለአላህ ያላት ፍርሃት እረፍት ነስቷት ነበረ፣ እንቅልፍ አሳቷት ነበረ። መረጋጋት አልቻለችም። እንዲህም አለች፣ عصيت ربي وهو يراني كيف لا ألقاه وقد نهاني، كيف ألقاه وقد نهاني። ጌታዬ እያየኝ ወንጀል ፈጽሜያለሁ፣ የከለከለኝን ነገር ሰርቼና ተግብሬ ነገ ከሱ ጋር እንዴት ነው የምገናኘው? አላህ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ዝሙትን አትቅረቡ በጣም ጸያፍና መንገድነቱም የከፋ ነው ብሎ እያለ ልቧ ውስጥ የዚህ ወንጀል ትኩሳት እያንገበገባት እያቃጠላት ቆየች።
ነገር ግን ብዙ መቆየት አልፈለገችም። ዱንያ ላይ እርምጃ ተወስዶላት አኺራ ላይ ነፃ መሆን ስለምትፈልግ መታ ነቢያችንን ሰለላሁ ዐለይሂ ወሰለም ያ ረሱለላህ አጥፍቻለሁና አጽዱኝ አለቻቸው። አጥሩኝ ቆሽሻለሁ አለቻቸው። ነቢያችን ሰለላሁ ዐለይሂ ወሰለም ፊት ሊሰጧት አልፈለጉም። ወደ ቀኝም ዞሩ፣ ወደ ግራም ዞሩ፣ አልተወቻቸውም። አሁንም ያ ረሱለላህ አለቻቸው። ለምንድን ነው የሚመልሱኝ? ለምንድን ነው የሚሉኝ? ማዒዝን ተመልሰና ወይም ገና ነው ብለው እሱን ችላ እንዳሉት ችላ ሊሉኝ ይፈልጋሉ። እኔ እኮ ዝሙት ፈጽሜ ጸንሻለሁ አለች። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሏት? እሺ ሂጂና ከወለድሽ በኋላ ተመለሺ አሏት ረሱል ዐለይሂ ሰላቱ ወሰላም። ሱብሓነላህ እዩ፣ ተመለሺ አሏት። 9 ወር ቆየች፣ ወይም አንድ ሴት ምጸንሰውን ያክል ቆየችና ተመልሳ መጣች ከ9 ወር በኋላ። በዛው መጥፋት በዛው መቅረት ትችላለች። አሳዳዋ ይዟትም ረሱል ዐለይሂ ሰላቱ ወሰላም ተመለሺ በኋላ አሏት። ተመልሳ መጣች። ያ ረሱለላህ አለች፣ እኔ ወልጃለሁ አጽዱኝ ቆሽሻለሁና አለች። ምንድን ነው ያላት ረሱል ዐለይሂ ሰላቱ ወሰላም? ሂጂ አሁንም ልጅሽን አጥቢና ጡት በሚጥልበት ሰዓት በሚያቆምበት ሰዓት ተመለሰች ነው ያሏት። 2 ዓመት ሙሉ ማለት ነው ቆየች። አሁንም ወንጀሉ እያንገበገባት እየኖረች ነበር። ልክ ልጇ ጡት ማጥባት በሚቆምበት ሰዓት ከ2 ዓመት በኋላ ተመልሳ መጣች። የሆነ ምግብ በእጇ ሲዛው ማለት ነው፣ ቂጣ ነገር። ወቃለት ቀድ ፈጠምቱሁ ያ ረሱለላህ፣ በቃ ጡት ጥሏል፣ አብቅቷል፣ አሁን ይኸው ማረጋገጫ ምግብ መብላት ጀምሯል ብላለቻቸው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን አደረጉ? ይህን ህፃን ልጅ ለአንድ ሰሓቢ ሰጡ፣ አሳድግ ብለው፣ ማነው ይቀበለኝ ብለው። ከዛ በኋላ ጉድጓድ ተቆፈረና ተቀጥቅጣ እንድትገደል ተወሰነ። ባለትዳር ስለነበረች ማለት ነው። ኻሊድ ብን ልወሊድ ዐለይሂ ሪድዋኑላህ ይመጡና ምን አደረጉ? ራሷን ጭንቅላት ድንጋይ ያዙና ራሷን መቷት። ከዛ በኋላ ደሟ ተፈናጠረና ረጫቸው ኻሊድን። ኻሊድ ብን ልወሊድ ሲሰድቧት ነቢያችን ሰለላሁ ዐለይሂ ወሰለም ሰሙና ፈቃለ መህለን ያ ኻሊድ፣ ኻሊድ ሆይ ተረጋጋ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነው ጌታ በአላህ እምላለሁ አሉ የአላህ መልእክተኛ። ለቀድ ታበት ተውበ ለው ውዚዐት ዐላ አህል ልመዲነቲ ለከፈትሁም። እቺ ሰሓቢያ፣ እቺ ሴትዮ ያደረገችው የተውበቷን ጥንካሬ ታውቃለህን አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። እሷ ያደረገችው ተውባ ለመዲና ሰዎች ቢከፋፈል ለሙናፊቆች ተብሏል። ዑለማዎች ሲያብራሩት ምን አሉ? ለሙናፊቆች ማለት ነው። ወይም ደግሞ መዲና ውስጥ ለሚገኙ ወንጀለኞች ቢከፋፈል የእሷ የተውበቷ ጥንካሬ ለብዙ ሰው መዳረስ የሚችል ነው። ይህ ክብር የሌላት ሴት እንዳትመስልህ፣ ይልቁንስ የተከበረች የተውበቷ ጥንካሬ እዚህ ደረጃ ላይ የደረስ ነው። ጠሂርኒ ነው ያለቻቸው፣ አጽዱኝ። ምክንያቱም ዱንያ ላይ የዱንያ እርምጃ የተወሰደበት ሰው አኺራ ላይ አይቀጣም። እውነተኛ የአላህ ባሪያዎች እንደዚህ ናቸው። ያ ዒባደላህ፣ እስቲ ከራሳችን ጋር ቆም ብለን እችን ሴትዮ እናነጻጽር። ሴት ናት ረዲየላሁ ዐንሃ ወአርዳሃ። ወንጀሉን ሰርታ ተደብቃ በእሷና በአላህ መካከል ብቻ መብቃቃት ትችል ነበር። ላ ማረጋገጥ ትፈልጋለች። ዛሬ ዱንያ ላይ እርምጃዋን ወስዳ አኺራ ላይ መቀጣት አትፈልግም። ረዲየላሁ ዐንሃ ወአርዳሃ። ዱንያ ላይ እርምጃ የተወሰደባቸው ሰዎች አኺራ ላይ አይወሰድባቸው። ተውበታቸውን ያሳመሩንም አላህ ይቅር ይላል። ነገር ግን በዛ መብቃቃት አላስቻላትም። ረዲየላሁ ዐንሃ ወአርዳሃ። ዛሬ እስቲ ራሳችንን ቆም ብለን እንይ። ስንት አይነት ወንጀል ነው የምንፈጽመው? ስንት አይነት ወንጀል ነው የምንሰራው? ተውበታችን ምን ያክል ነው? አኺራ ላይ አላህ እንደሚምረን ተማምነን ነውን? ጀነት እንደምንገባ ያስተማመነን ነገር አለ? ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወአሊሂ ወሰለም ጀነት እንኳን ተመስክሮላቸው ተማምነው አይቀመጡም ነበር። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ጀነት ከተመሰከረላቸው በዝርዝር በአንድ ወጥ ስም ስማቸው ተጠቅሶ ጀነት ከተዘረዘረላቸው ሰሓባዎች መካከል ሁለተኛውን ደረጃ ቁጥር 2 ላይ ማን ናቸው? ዑመር ብን ኸጣብ ናቸው አይደል? ረዲየላሁ ዐንሁ ወአርዳህ። ከመሆኑም ጋር እናቴ ባልወለደችኝ ይሉ ነበር። ሰው ሁሉ ጀነት ይገባል አንድ ሰው ብቻ ሲቀር ቢባል ያ ሰው እኔ ነኝ ብዬ አምን እገምት ነበር ይላል። ቃል ተገብቶላቸው ቃሉ ላይ ጥርጣሬ ኖሯቸው አይደለም፣ ስለ ድክመታቸው ስለሚያውቁ ነው። ራሳቸው ደካማ ነን ብለው ስለሚያምኑ አይተማመኑም፣ ያስፈራቸዋል ነገሩ ሁሉ። አዎ የነቢዩ ዓለይሂ ሰላቱ ሰላም ንግግር ጥርጣሬ የለውም። ነገር ግን ብንቀየርስ ብለው አስበው ነው፣ ወንጀል ብንፈጽምስ ብለው ነው። ዛሬ እኛ በቀጥታም ይሁን በተዘዋዋሪ ስንወቀስና ስንመከር አንፈልግም። ራሳችንን ንጹህ እናደርጋለን። ምኑ ነው ንጻታችን? የቱ ጋ ነው ጥራታችን? የትኛው ነጥብ ላይ ነው ከወንጀል ነፃ ሆነን እየኖርን ያለነው ከተባለ በጣም ያሳፍራል። ከራሳችን ጋር ብቻ እንቆም፣ ከሰው ጋር አናውራው። ቆም ብለን ራሳችንን ስናወራ፣ ደካማ ጎናችንን ስናጠና ያሳፍራል። ወንጀላችን ልክ አንዳንዶች እንደሚሉት ወንጀል ሽታ ቢኖረው እርስ በርሳችን አብረን መቀመጥና ማለፍ አንችልም፣ መኖር አንችልም። ወንጀል አካል ሆኖ ወጥቶ ገጽታችን ላይ ቢነበብ አይናችንን ቀና አድርገን እርስ በርሳችን መታየት አንችልም ነበረ። በሰው መሃል መንቀሳቀስ አንችልም ነበር። ነገር ግን አላህ ሸፍኖልን፣ አላህ ስለደበቀልን ተዘናጋን። የውም አልቅያማ እኮ ሚስጥሮች ሁሉ የሚወጡበት ቀን አለ። የውመ ቱብለ ሰራኢር ፈማ ለሁ ሚን ቁወትን ወላ ናስር። ሚስጥር ሁሉ ይፋ የሚወጣበት ጊዜ አለ። ሰውነታችን ይናገራል፣ አፋችን ተለጉሞ፣ ምድር ትመሰክራለች፣ ሁሉም ነገር ይመሰክርብናል። የዛን ጊዜ ምንድን ነው የሚወጠን? ተውበት የሚያስፈልገን ለዚህ ነው። ስለዚህ ተውበት አያስፈልገንም? ወላሂ ያስፈልገናል። እነዚህ ሰዎች ለእኛ መልካም ምሳሌዎች ናቸው። ተውበት ብዙ ምስጢሮችና ትሩፋቶች አሉት። አንደኛው ለስኬት እንድንበቃ፣ ዱንያና አኺራ የተሳካ ህይወት መኖር የፈለገ ወንጀሉን አምኖ መጸጸት ብቻ ነው። ቃል አላህ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። ሸይኹ ልእስላም ኢብን ተይሚያ ረሒመሁላህ ምን ይላሉ? ፈልቀልቡ ላ የስሉሕ፣ ልብ ሊስተካከል አይችልም፣ ለስኬትም ሊበቃ አይችልም፣ እርካታና ደስታም ፍጹም አያገኝም፣ ሰላምና መረጋጋትን ማግኘት አይችልም አላህን በመገዛት፣ አላህን በመውደድና ወደ እሱ በመጸጸት ካልሆነ በቀር ይላሉ። በእነዚህ ነገሮች ብቻ ነው ልብ እረፍትና ደስታ ማግኘት የሚችለው። ሁለተኛ፣ ተውባ ወንጀልን ለማሰረዝ አይነተኛ መንገድ ነው። ተውበት ያደረገ አላህ ወንጀሉን ይቅር ይለዋል፣ ሁሉንም ነገር ይሰርዝለታል። ሶስተኛ፣ ተውበት ወንጀልን ወደ መልካም ስራ ይቀይራል። ቃል አላህ ኢላ መን ታብ ወአመነ ወዐሚለ ሳሊሓ፣ እነዛ የተጸጸቱ ያመኑና መልካምን የሰሩ ፈኡላኢከ ዩበድሉ ላሁ ሰይአትህም ሐሰናት፣ አላህ ስብሓንሁ ወተዓላ ወንጀላቸውን ወደ መልካም ይቀይርላቸዋል። ወካነ አላሁ ገፉራን ረሒማ። ይህ ትልቅ የምስራች ነው ያ ዒባደላህ። እብኑ ዓባስ ምን ይላሉ ረዲየላሁ ዐንሁ ወአርዳ? ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ይሄ አያ ሲወርድ እንደተደሰቱት ሲደሰቱ አይቼ አላቅም ይላሉ። እንደዚሁም ደግሞ ኢና ፈተሕና ለከ ፈትሐን ሙቢና የሚለውን አንቀጽ ሲወርድ የተደሰቱትን ያክል አይቼ ሲደሰቱ አይቻቸው አላቅም ይላሉ። ለምን? ይህ በጣም የሚያስደስት የሚያረካ ነገር በመሆኑ ነው። ተውባ ዱንያ ውስጥ መልካም ህይወት ለመኖር፣ ዝናብ እንዲዘንብ፣ አካላዊም ይሁን መንፈሳዊ ብርታትና ኃይል እንድናገኝ፣ ገንዘብና ልጆቻችን እንዲበረክቱልን ከፈለግን ተውበት አይነተኛው መሳሪያ ነው። ቃል አላህ ወአን እስተግፊሩ ረበኩም ሱመ ቱቡ ኢለይህ፣ ወደ ጌታችሁ ተመለሱ ምህረትን ጠይቁት። ዩመትዕኩም መታዕን ሐሰና፣ መልካም መኗኗርን መጠቃቀምን ያጠቃቅማችኋል። ኢላ አጀልን ሙሰማ፣ እስከተወሰነ ጊዜ። ወዩእቲ ኩለ ዚ ፈድልን ፈድለህ። ነቢዩላህ ሁድም ዓለይሂ ሰላም ምን አሉ? ወያ ቀውም እስተግፊሩ ረበኩም ሱመ ቱቡ ኢለይህ፣ ጌታ ህዝቦቼ ሆይ አላህን ይቅርታን ጠይቁ፣ ከዚያም ወደ እሱ ተመለሱ፣ ተጸጸቱ። ዩርሲል ሰማአ ዓለይኩም ሚድራራ፣ አላህ ሰማይን ዝናብ ይለቅላችኋል፣ ከሰማይ ዝናብን ያወርድላችኋል፣ የተንቧቧ ዝናብን። ወየዚድኩም ቁወተን ኢላ ቁወቲኩም፣ ከብርታት ላይ ብርታት ይጨምርላችኋል። ወላ ተተወለው ሙጅሪሚን። ነቢዩላህ ኑሕን ዓለይሂ ሰላም ምን አሉ?
فقلت استغفروا ربكم إنه كان غفارا። ጌታችሁን ይቅርታን ጠይቁ፣ አላህ ይቅር ባይ ነው፣ ወንጀልን የሚያልፍ ነው። يرسل السماء عليكم مدرارا፣ ዝናብን ያዘንብላችኋል። ويمددكم بأموال وبنين፣ ገንዘብና ልጆችንም ይሰጣችኋል። ويجعل لكم جنات ويجعل لكم أنهارا። ታዲያ عباد الله፣ እኛ ደካማ፣ ቁጥራችን ብዙ ሆኖ ደካማ የሆንበት ምክንያት ምንድን ነው? ተውበት ስለማናረግ ነው። ወንጀላችንን ማመን አንፈልግም፣ መጸጸትም አንፈልግም። ለሰው እልህ እንዳይመስላችሁ፣ ሰው ምንም አይጨምርልንም፣ ምንም አይቀንስብንም። ሰው ቢያወድሰን ከውዳሴ አያልፍም። የተወሰነ ደቂቃና ሴኮንድ አድንቆት ብቻ ነው። ከዛ ዞር ብሎ አያየንም። ሰው ቢተቸን ምንም አያደርገንም። ደረጃችንና ክብራችንን አይቀንስም። አላህ ዘንድ ያለን ደረጃ ከቀነሰ ነው ችግሩ። አላህ ፊት ከነሳን ነው ችግሩ። አላህ ከተቸን ነው ችግሩ። በኢስላም ከተወቀስን ነው ችግሩ እንጂ ሰው መልካምን ብንሰራ መጥፎን ብንሰራ አወዳሽም አድናቂም ወቃሽም አለ በሁሉም ረገድ። ግን እኛ ግንኙነታችን ከአላህ ጋር መሆን አለበት። ራሳችንን በሁሉም የህይወት ዘርፍ መገምገም ካልቻልን ችግር ነው። በዒባዳ ላይ፣ በሽርክ ጉዳይ እኔ ትክክል ነኝ አይደለሁም፣ ከሽርክ የጠራሁ ነኝ አይደለሁም ብለን ራሳችንን መገምገም የግድ ነው። ንጹህ ነኝ ብሎ ማሰብ አይቻልም። ከነቢዩላህ ኢብራሂም አንሻልም መቼም አይደል? ነቢዩላህ ኢብራሂም عليه وعلى نبينا أفضل الصلاة وأتم التسليم ምን ነበር ያሉት? واجنبني وبني أن نعبد الأصنام። ነቢዩላህ ኢብራሂም أبو الأنبياء ተብለዋል አይደል? የነቢያቶች አባት ያስባላቸው ምንድን ነው? በተውሂድ ላይ የነበራቸው ጽናትና ጥንካሬ ነው። ሽርክን ለመፋለም የነበራቸው አቋም ነው። ሽርክን አጥፍተዋል፣ በጣም ተዋግተዋል፣ ብዙ ተፋልመዋል። እሳት ላይ በዚህ የተነሳ ተወርውረው አልነበረምን? የነቢያቶች ሁሉ አርአያና ምሳሌ የሆኑበት በዚህ የተነሳ ነው። إن إبراهيم كان أمة قانتا لله حنيفا ብሎ አላህ ያደነቃቸው፣ መሪ ብሎ ያላቸው መሪነት በሌላ አይደለም፣ በኢማን በተቅዋ መሪ ስለነበሩ ነው። صلوات الله وسلامه عليه። ልጃቸውን አርደዋል ታውቃላችሁ። በእርጅና የአላህ ትእዛዝ መጣና ልጃቸውን ሊያርዱ ሲሉ አላህ ፊዳ አመጣላቸው። እንዲህ የታዘዙት ነቢዩላህ ኢብራሂም አላህን ከተማጸኑት ነገር አንዱ ምን ነበር? واجنبني وبني أن نعبد الأصنام፣ ጌታዬ ሆይ እኔና ልጆቼን ዝርያዎቼን ከጣዖት አምልኮት አርቀን አሉ። رب إنهن أضللن كثيرا من الناس፣ ጌታዬ ሆይ ብዙ ሰዎችን አጠመዋል አሳስተዋልና እኔም ሰው ነኝና ዝርያዎቼም ሰዎች ናቸውና እንዳይሳሳቱ ጠብቀን ያ አላህ ብለው ተማጸኑ። ነቢዩላህ ኢብራሂም ያን ሁሉ ተዋግተው ያን ሁሉ ተፋልመው አልተማመኑም በራሳቸው ላይ። ለዚህ ነው ምን አሉ ሰለፎች? ومن يأمن الفتنة أي الشرك بعد إبراهيم፣ ከነቢዩላህ ኢብራሂም በኋላ ሽርክን አልሰራም ብሎ በራሱ ላይ የሚተማመን ማን ወንድ ጀግና አለ አሉ። ከነቢያቶች የበለጠ ሐቅን የሚያውቅ አለ? የለም። ነቢያቶች ማዕሱም ናቸው باتفاق أهل العلم፣ በዑለማዎች የጋራ ስምምነት ከከባኢር ዙኑብ አይደለም ከሽርክ ከትላልቅ ወንጀል እንኳን የተጠበቁ ናቸው። ትናንሽ ወንጀል ላይ ነው ኺላፍ ያለው بين أهل العلم፣ ሊሰሩ ይችላሉ ላይሰሩ ይችላሉ የሚለው እሱን ተውት። ግን كبائر الذنوب አይደለም ሽርክ፣ ከከባኢር ዙኑብ አላህ ጠብቋቸዋል። ከመሆኑም ጋር በራሳቸው ተማምነው አይቀመጡም ነበር። ምክንያቱም ፊትና ብዙ ሰዎችን አጣሟል። ሽርክ ብዙ ሰዎችን አጥፍቷል። ሳይታወቅ እኔ ያለው ጀግና ነኝ እያለ እየፎከረ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን ያስጠነቅቁበት የነበረው ክፍል ሽርክ ነበረ። ነቢያቶች የመጀመሪያ መልእክታቸው ጥሪያቸው በሽርክና በተውሂድ ጉዳይ ነው። ተውሂድን ለማንገስ ሽርክን ለማዋረድና ለማርከስ ነው የመጡት። እኔ ጠርቻለሁ ማለት አንችልም፣ ግን ሽርክን አውቀን ካለንበት መላቀቅ ከሌለንበት መጠንቀቅና መራቅ ያስፈልጋል። እኔ ስለዳንኩኝ ብቻ ሌላ ሰው ድኗል ማለት አይደለም። ቤተሰቦቻችንን ማዳን፣ ገጠር ያሉ ቤተሰቦቻችንን የማዳን ሁሉንም የማስተማር ግዴታ አለብን። ከፊትናዎች ሁሉ የላቀው ፊትና ከባዱ ፊትና እሱ ነውና ነቢዩ ዓለይሂ ሰላቱ ወሰላም ሽርክ እስኪጠፋ ድረስ እረፍት አልነበራቸውም፣ ሰላም አይሰጣቸውም ነበረ። ወደ አላህ ሲጣሩበት የነበረው ርዕስ ይሄ ነው። ቢድዓም እንደዚሁ ሌላው ችግር ነው፣ ሌላው አደጋ ነው። ተውበታችን ተቀባይነት እንዳይኖረው እንቅፋት ከሚሆኑ ነገሮች አንዱ እሱ ነው። ቢድዓ ብዙ አይነት በሽታዎችና ችግሮችን ያስከትላል። ራሳችንን መገምገም መፈተሽ የግድ ነው። ራሳችንን ከቁርአንና ሐዲስ ጋር ማወዳደር፣ ማገናኘት፣ ራሳችንን በቁርአንና በሐዲስ በትክክል መፈተሽ የግድ ነው። የዚህን ጊዜ ነው እውነተኛ ደስታ መኖር የምንችለው፣ እውነተኛ ኃይልን ማግኘት የምንችለው፣ እውነተኛ የልብ እረፍትንና እርካታን ማግኘት የምንችለው። ተውበት ካሉት ጥቅሞች መካከል ተውበት የሚያደርጉ ሰዎችን አላህ ይወዳል እንዳሳለፍ ነው። እንደዚሁም ደግሞ ስድስተኛ አን አላህ የፍረሑ ቢተውበት ታኢቢን፣ ስንጸጸት በጸጸታችን አላህ ይደሰታል ስብሓንሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ በግልጽ ቋንቋ እንዳስቀመጡት ተውባ ለሚጸጸተው ሰው በጣም ብዙ አይነት ለውጦች ይታያሉ ይላል። ደስታን ያመጣለታል፣ ልስላሴን ያመጣለታል፣ አላህን ለማመስገን ያበቃዋል፣ አላህ እንዲወደው ምክንያት ይሆነዋል፣ ብዙ አይነት ጥቅሞችን ያስከትልለታል ይላሉ። ተውባ የሚያደርጉ ሰዎችን አንዳንድ ናሙናዎችን ደግሞ እንመልከት። አንድ ሰው ኢብራሂም እብኑ አድሃም ዘንድ መጣና እንዲህ አላቸው፣ ያ አባ ኢስሐቅ إني مسرف على نفسي بالمعاصي፣ ወንጀል በመስራት በራሴ ላይ ወሰን አልፌያለሁ፣ ብዙ ወንጀል እተገብራለሁ እሰራለሁና فاعرض علي ما يكون له لها زاجرا ومستنقذا لقلبي፣ ልቤን የሚያንበረክክ ከችግር የሚያድናት ከወንጀል የሚያቅበውን ነገር እስቲ ምከሩኝ አላቸው። ኢብራሂም ብን አድሃም ምን አሉት? إن قبلت خمس خصال وقدرت عليها لم تضرك معصية ولم توبقك لذة። አምስት ነገሮች አሉ። እነዛን ነገሮች ተቀብለህ ማድረግ ከቻልክ በትክክል ምንም ወንጀል ብትሰራ አይጎዳህም፣ ምንም አይነት ጥፋት ለአደጋ አያጋልጥህም። እሺ ንገሩኝ አላቸው። ያ አባ ኢስሐቅ እስቲ ንገሩኝ። قال أما الأولى፣ የመጀመሪያው ምን አሉት? إذا أردت أن تعصي الله عز وجل فلا تأكل من رزقه፣ የአላህን መመሪያ መጣስ ከፈለክ የሚሰጥህን ሲሳይ እንዳትመገብ፣ የአላህን ሪዝቅ እንዳትበላ። قال فمن أين آكل وكل ما في الأرض من رزقه፣ እንዴ ምን ነካዎት? በምድር ላይ ያለው ሁሉ የአላህ ሪዝቅ ሆኖ እያለ ምን በልቼ ልኖር ነው? قال يا هذا፣ እንዲህ አሉት፣ أفيحسن أن تأكل رزقه وتعصيه፣ እሺ አንተዬ አሉት፣ ሪዝቁን እየበላ ስታመጽ በሱ ላይ ያምራል እንዲህ አሉት። ሲሳዩን እየበላ ታመጻለህ በሱ ላይ? ሊሆን አይችልም፣ ፍጹም አይሆንም። እሺ አለ። ሁለተኛውን ስጡኝ አላቸው። ቀጠሉ። إذا أردت أن تعصيه فلا تسكن شيئا من بلاده፣ ሁለተኛውን ነገር ውሰድ አሉት። አላህን መመሪያ መጣስ ከፈለግ ካማረህ ችግር የለውም ጣስ፣ ነገር ግን እሱ አገር ላይ እንዳትኖር። قال الرجل هذه أعظم من الأولى፣ ይህ ከመጀመሪያ የባሰ ነው አላቸው። ምስራቁም ምዕራቡም በመሃሉ ያለውም የዓለም ክፍል ሁሉ የአላህ ሆኖ እያለ የት ሊኖር ነው ታዲያ አላቸው። ምን አሉት? يا هذا أفيحسن أن تأكل من رزقه وتسكن بلاده وتعصيه፣ ሪዝቁን እየበላ አገሩ ላይ እየኖርክ መመሪያውን መጣስህ ወንጀል መፈጸምህ ያምራል? ፍጹም አያምርም አሉት። እሺ ሶስተኛውን ስጡኝ አላቸው። قال إذا أردت أن تعصيه وأنت تحت رزقه وفي بلاده፣ እሺ ይሁን ሪዝቁን እየበላ አገሩ ላይ እየኖርክ የእሱ የአላህን መመሪያ መጣስ ከፈለክ فانظر موضعا لا يراك فيه مبارزا له فاعصه فيه፣ በይፋ አላህ አንተን የማያይህ ቦታ ስውር ቦታ ፈልግና እዛ ላይ ወንጀል ስራ አለው፣ ግድ የለም አሉት። قال يا إبراهيم كيف هذا وهو مطلع على ما في السرائر፣ እንዴት በውስጥ በድብቅ የሚሰራው የተፈጸመውን አይደለም ልብ ውስጥ ያለውን ሚስጥር የሚያውቀውን ጌታ እንዴት ነው የምደበቀው? قال يا هذا ምን አሉት? አንተ ሆይ አሉት፣ أفيحسن أن تأكل من رزقه፣ ሪዝቁን በልተህ አገሩ ላይ እየኖርክ እሱ እያየህ ከእሱ እይታ መሰወር ማትችል ሆነ በእሱ ላይ ማመፅ ያምራል አሉት። አረ ፍጹም አያምርም። እሺ ወደ አራተኛው ነጥብ እንሻገር አላቸው። قال إذا جاءك ملك الموت ليقبض روحك፣ መለከል መውት ሩሕህን ሊያወጣ ሲመጣ እንዲህ በለው፣ أخرني حتى أتوب توبة نصوحا፣ መልካም ተውበት እስካደርግ ድረስ አቆየኝ ብለህ ንገረው አሉት። መልካም ስራ እስከሰራ ባክህ ጊዜ ስጠኝ በለው አሉት። قال لا يقبل مني፣ አይቀበለኝም እንዴት ይሆናል አላቸው። قال يا هذا፣ አንተ ሆይ አሉት፣ إذن ለተውበት እንኳን ብለህ መለከል ሞት ሲመጣ መመከት የማትችል ከሆነ፣ ከመጣ ማያዘገየህ መሆኑን ካወቅ፣ እሺ እንዴት ነው መትረፍ የምትችለው? እሺ አምስተኛውን አምጡልኝ አላቸው። قال إذا جاءتك الزبانية يوم القيامة ليأخذوك إلى النار፣ የጀሃነም ዘበኛ የሆኑት መላኢካዎች መጥተው ወደ ጀሃነም ሊወስዱህ ሲመጡ እንዳትሄድ ከነሱ ጋር ተውኝ በላቸው። አልሄድም በላቸው ሲሉት፣ ኧረ እንዴት አይተውኝም አይለቁኝም፣ ከያዙ አይምሩኝም አለ። قال فكيف ترجو النجاة إذن፣ እንዲህ ከሆነ እንዴት ነው ነጃ ታዲያ የምትወጣው? قال يا إبراهيم፣ እንዲህ አላቸው፣ ኢብራሂም ሆይ በቂ ነው፣ በቃኝ፣ ይበቃኛል፣ እኔ እስትግፋር አደርጋለሁ፣ ወደ አላህ እመለሳለሁ። በዒባዳ ላይ ይህ ሰው ወይም ወጣት ጸናና ህይወቱ እስኪያልፍ ድረስ ቀጠለ ይላል። ይህም ጥያቄ ዒባደላህ እኔን፣ አንተን፣ እሱን፣ እሷን ይመለከተናል ሁላችንንም። ያስቀመጡት አምስት ነገር እኛንም ይመለከታል። የምንኖረው በአላህ ሪዝቅ፣ የምንኖረው በአላህ ሀገር፣ የእሱን ጸጋ እየበላን ከሱ መሰወርና መደበቅ አንችል። መለከል ሞት ቢመጣ መመከት አንችል። የጀሃነም መላኢካዎች መጥተው ሊወስዱን ሲፈልጉ አንፈልግም ብለን መቅረት የማንችል ከሆነ ምንድነው የሚበጀን? ተውበት ብቻ ነው። ጸጸት ብቻ ነው። የሚያባላ ምንድን ነው? ወንጀል ነው። የሚያባላ ምንድን ነው? ራሳችንን ንጹህ አድርገን ቆጥረን ስለምንኮፈስ ነው። ስንት አይነት ወንጀልና ስህተቶች አሉን። የወንጀል አይነቶችን ዘርዝሮ ራሳችን ጋር እስቲ እንቁም። قل إنما أعظكم بواحدة፣ አላህ እንዳለ قل إنما أعظكم بواحدة أن تقوموا لله مثنى وفرادى። ይሄ አይነተኛ የተውበትን ራሳችን የምንገመገምበት መንገድ ነው። እኔ የአላህ አደራ ምላችሁ ይላል አላህ፣ ሁለት ሁለት ሆናችሁ ነጠላ ሆናችሁ ለአላህ ብላችሁ ቆማችሁ እንድትገመግሙ ነው ራሳችሁን። ስለ ነቢዩ ዓለይሂ ሰላቱ ሰላም ጉዳይ ነው አያ፣ ግን ሁሉንም መመልከት ይችላል። ተውበት የግድ ነው። ጸጸት የግድ ነው። ነቢዩ እኛ አይደለንም፣ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ያለፈውንም የሚመጣውንም ወንጀል ይቅር ያላቸው መልእክተኛው ሰለላሁ ዐለይሂ ወሰለም እስትግፋር ያበዙ ነበር። በቀን ከ70 ጊዜ በላይ እስትግፋር ያደርጉ ነበር። በአንዳንድ ዘገባ ላይ እንደመጣው ከ100 ጊዜ በላይ በቀን ውስጥ እስትግፋር ያደርጋሉ። እኛስ ያ ዒባደላህ በቀን ስንት ነው እስትግፋር የምናደርገው? በቀን ስንት ጊዜ ነው የምንጸጸተው? የወንጀል ጉዳይ ብንዘረዝረው ወደ ዝርዝር ብንገባ ብዙ ነው። ግን አላህ ወንጀላችንንም በዝርዝርም በጥቅሉም ይመራናል ወደ እሱ ከተመለስንና ከተጸጸትን፣ ጥፋታችንን አምነን ከተቀበልን ይቀበለናል ስብሓንሁ ወተዓላ። በሩ ክፍት ነው። ያንን የተከፈተው በር ሳይዘጋብን ወደ ጸጸትና ተውበት መመለስ ይኖርብናል። ኢንሻአላህ ከተውበት ጋር የተያያዙ መወሰድ ያለባቸው እርማቶችና ሌሎች ወሳኝ ነጥቦችን ኢንሻአላህ በሌላ ጊዜ የምናነሳ ይሆናል። በጥቅሉ በአላህ ማመፅ ላይ ራሳችንን ያስለመድን፣ ምላሳችን ሐሜት፣ ሰውን ከሰው ጋር ማጋጨት፣ የውሸት ምስክርነት በአላህ ዲን ላይ፣ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ፣ በአላህ ስሞችና ባህሪያቶች ላይ ውሸት ያስለመድን ወደ አላህ እንመለስ። ልጆቻችንን ቤተሰቦቻችንን በአላህ ዲን ላይ ከማነጽ ይልቅ በወንጀል ላይ የተውን ሰዎች ወደ አላህ እንመለስ። ሰላትን ማዘግየት የለመድን ሰዎች ወዲያውኑ ወደ አላህ ተመልሰን በጊዜ እንስገድ። ሐራምን መብላት የለመድን ወደ አላህ ተመልሰን በሐላል እንገደል። ተውበትን ማዘግየት አደጋ ነው። ተውበትን ማፍጠን ብልጠት ነው። ሞት ለማንም ቀጠሮ አይሰጥም፣ ለማንም ጊዜ አይሰጥም። ከመጣ መጣ ነው። ተውበት እስክናደርግም አይጠብቀንም። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ያ አዩሃ ናስ አንቱም ልፉቀራኡ ኢለላህ ወላሁ ሁወ ልገኒዩ ልሐሚድ። እናንተ ሰዎች ሆይ እናንተ ከአላህ ፈላጊዎች ናችሁ፣ አላህ የተብቃቃ ምስጉን ጌታ ነው ይላል። فأسأل الله تبارك وتعالى بمنه وكرمه أن يتوب علي وعليكم إنه نعم المولى ونعم النصير. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ألف بين قلوبنا، اللهم وحد بين صفوفنا، اللهم أرنا الحق حقا وارزقنا اتباعه، والباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل، إنك نعم المولى ونعم النصير، إنك نعم المولى ونعم النصير. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.